መሀያ እማማ አደባባይ በሰማ።
መረባ።
አጃችሁ ይውጣ።
መረባ።
ከጓደኞችሽ።
መረባ።
ለጃ ውጪ።
መረባ።
አግኙ።
መረባ።
ያላገባ ያግባ።
መረባ። መረባ።
ያገባ ቤቱ ይሙቅ።
መረባ። መረባ።
የኢትዮጵያ ቁጥር።
መረባ።
የአሜሪካን ቁጥር።
መረባ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ያው በኩሽና ቁጭ ብዬ በአዲስ መልእክት ወደ እናንተ ብቅ ብያለሁ ማለት ነው፣ ውድ ቤተሰቦቼ ማለት ነው። እና ያው እንደምታዩ ሻሽ ምናምን አስሬያለሁ፣ ያው ስራ ላይ ስለሆንኩ ነው ብዬ ነው። እና ዛሬ comment ላይ የሆነ ነገር comment አነበብኩና ያ comment ውስጥ ነካኝና ለእናንተም ለቤተሰቦቼ እኔም የተሰማኝን ለእናንተም ለቤተሰቦቼ ትልቅ ትምህርት ነው ብዬ ነው ወደ እናንተ የመጣሁት ማለት ነው። ውድ ቤተሰቦች፣ እኔ የተሰማኝ ስሜት ምን መሰላችሁ? እኛ ስንመጣ ከሀገር ወደ ስደት ብዙ መከራዎች አሉ። ቤተሰቦቻችን እናሳልፋለን፣ እኛ ያልፍልናል፣ ሰርተን እንለወጣለን ብለን ነው የምንመጣው አይደለ? ሁላችንም። እና ከመጣን በኋላ አላማችንን የምንስት ብዙዎች አለን። እና comment ላይ ምን አነበብኩ መሰላችሁ? እኔ ስደት ከመጣሁ 15 ዓመቴ ነው፣ ግን እኔ እኪሴ አንድ ብር የለኝም አለችኝ አንድ እህቴ ማለት ነው። እና ምንም ነገር የለኝም ብላ ስትለኝ በጣም ገረመኝ። ማለት 15 ዓመት ብዙዎቹ no ውሸት ነው ምናምን የምትሉም አላችሁ። No ውሸት ግን አይደለም። 15 ዓመት ሙሉ ሰርታ ምንም ብር የላትም። ለምን? ለእኔ ራሱ ትልቅ ጥያቄ ነው። ለምን የላትም? ለምን የመጣችበትን እያንዳንድሽ ማለት ነው። ኢጃዛ ቤት እያላችሁ ትወጣላችሁ፣ ያላችሁን ብር ታከስራላችሁ። በቃ የሌለም ነገር ትበተናላችሁ። ማለት አሁን ለምሳሌ አንድ ጊዜ ትመጡና ምን ታደርጋላችሁ? አንድ ጊዜ ትመጡና ያን ጊዜ የመጣችሁበትም ማለት ነው ትረሳላችሁ። አንድ ጊዜ ትመጡና ምን ታደርጋላችሁ? ተበድራችሁ ወይም በሬም ሸጦ ይሁን ምንም ይሁን ወይም ተበድራችሁ መታችሁ ሊሆን ያችን እዳችሁን ትከፍላላችሁ። ከዛ በኋላ ነገረ አለማችሁን ሁሉ ትረሳላችሁ። ይህ ነገር ደግሞ ለእናንተ ተገቢ አይደለም። እህት ወንድሞቼ፣ እንዴት አላማችሁን ትረሳላችሁ? እንዴት የሰው ልጅ አላማውን ይረሳል? እንዴት ማለቴ እንዴት ትረሳላችሁ? እንዴት ብትሉኝ ኢጃዛ ቤት ትሄዳላችሁ። እዚ ጋ ጥፍር ቀለም አምስት ስድስት አይነት ጥፍር ቀለም ትቀባላችሁ። ጥፍራችሁ ልክ እንደዚህ እንደ ሰይጣን ያለ ጥፍር ትቀጥላላችሁ። እዚ ጋ ትለቀለቃላችሁ። እዚ ጋ ቀዩ፣ ቢጫው፣ አረንጓዴው፣ ሰማያው ትለቀለቃላችሁ። እዚ ጋ ኩል እዚ ጋ ተኩላችሁ የማታውቁትን እስከዚህ ድረስ ኩል መኳል ያምራችኋል። አንዴ chapstick ትላላችሁ። አንድ ጥፍር ቀለም original ስንት ብር ነው የሚገዛው? Original ማለት ነው። በዚህ ሀገር ስንት ብር ናት አንድ original ጥፍር ቀለም? ለእናንተ ትቼዋለሁ መልሱን ማለት ነው። አንድ ኩል ስንት ነው original ኡ? ለእናንተ ትቼዋለሁ እሱ ነው። ይህንን ታወጣላችሁ፣ ትሄዳላችሁ፣ ሱቅ ትሄዳላችሁ፣ የማይባል ነገር አጋብሳችሁ ትመጣላችሁ። ያ ታዲያ ብር ሊያስይዛችሁ ይችላል እንዴ? እናንተ እኮ ጌጣጌጥ አምላኪዎች ናችሁ። ለዛ ነው 10 ዓመት ሆነኝ፣ 15 ዓመት ሆነኝ፣ እኔ አንድ ብር የለኝም፣ እኔ አንድ ገንዘብ የለኝም እያላችሁ የምትሉት። ለምን እናንተ ቅንጭላታችሁን አታሰሩም? ለምን እናንተ አትሰሩም? እኔ ማርያምን እንደዚህ ስል ማለት ነው አንቺ ምን ሰርተሻል? ምን እኔ ማርያምን አንድ ብር የለኝም አይደለም። እግዚአብሔር ይመስገን ብር አለኝ። እግዚአብሔር ይመስገን። ቢያንስ እንኳ ለእኔ ባይሆን ቢያንስ እኔ እህቶቼን አስተምሬበታለሁ፣ ወንድሜን አስተምሬያለሁ። ወንድሜ አሁን በጦርነቱ ምክንያት ነው እንጂ ትምህርቱን ያቋረጠው በመካከል ቤት። በዛ ላይ ቤተሰቦቼን ለውጫለሁ። ቤተሰቦች አሁን ማንም ከሚኖርበት ህይወት ራሳቸውን ችለው በቃ ከማንም እኩል ነው የሚኖሩት። ማርያምን ከማንም እኩል ነው የሚኖሩት። እኔ ብሄድ ራሱ እፍ ብዬ የማርፍበት እናቴ አባቴ ቤት ምን የመሳሰለ ቤት ነው የሰራሁላቸው፣ ለእናትና ለአባቴ ማለት ነው። ምን የመሳሰለ ቤት። እኔ አሁን ብሄድ እናትና አባቴ በጣም በደስታ ነው የሚቀበሉኝ። ግን አሁን ላይ ምንድን ነው፣ አሁን ላይ እኔ ቤተሰብ ራሱ ብሄድ ደስ ይላቸዋል። ግን አሁን ላይ እንድመጣ ራሱ እናቴ አትፈልግም። ምክንያቱም ካለው ነገር ካለው ጦርነት ምናምን አገር ሰላም ሲሆን ሁሉ ሰላም ሲሆን መስራት እንዳለብኝ እንደምሰራ እና ይህንን ስል እንኳን ለቤተሰቦች ብቻ አይደለም ለራሴ ማድረግ እንዳለብኝ ለራሴ ማሰብ እንዳለብኝ። ይህንን ትላችሁ ደግሞ ሰው ይኑራችሁ። ሰው ሲኖራችሁ ነው ደስ የሚለው ማለት ነው። አንዳንድ ጊዜ ሰው ሲኖራችሁ የምታደርጉትም ታውቃለች። ደግሞ እናንተ ራሱ ከቤተሰብ ጋር ብዙ አመኖራችኋል። ቤተሰባችሁ ማነው ገንዘቤን የሚያጠፋው፣ ማነው እንትን የሚል? ይህንን ሳደርግ እኔ እንደናንተ ልብስ ቀያይሬ አይደለም። እውነት ይሄው እናንተ ጋር እንኳ ስመጣ በኤሊፎርም ልብስ ነው የምመጣው። ለምን ብሬን በኋላ ብር አለኝ መግዛት ለምን ማጌጥ ስል ለዓላማ አለኝ። ዓላማዬን ግብ ለማድረግ ስለምፈልግ ነው። ልብስ ደግሞ ሴትዬ ለበዓል ትገዛልኛለች፣ እንደዚህ ወጣ ስትል ትገዛልኛለች። እግዚአብሔር ይመስገን ሴትዬ በጣም ጥሩ ሴትዮ ናት፣ ትገዛልኛለች። ሴትዮ እንኳ ጥሩ ባኮን ማንም ሰው ቢሆን ይህን የምንሰራበት ኤሊፎርም ምናምን ይገዛልናል። ውጭ እስካልወጣችሁ ድረስ ምን ይሰራላችኋል? ለምን ታጋብዛላችሁ? ታጋብሳላችሁ። እዛ ትኬዱ ካርጎ ይሄ መላኪያው በጣም ብዙ ብር ነው የሚበላችሁ። በጣም እኔ ብዙ ጊዜ ተነጋግር ደግሜ ደግሜ ነግሬያችኋለሁ። እና እኔ 15 ዓመቴ ነው፣ እኔ 10 ዓመቴ ነው፣ ብር የለኝም፣ እንዴት ነው የምኖረው ህይወቴ ምናምን የምትሉ ሰዎች ግን ህሊናችሁን አሰሩ፣ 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 አሰሩ። ይሄ የእኔ ምክሬ ነው። ማለት ብራችሁን አታበላሹ፣ ብራችሁን በየቦታው አትበትኑ፣ ለማይገባ ነገር ወጪ አታውጡ። እኔ በነገራችን ላይ ጥፍር ቀለም የምቀጥሉት እግዚአብሔር ይሰጣችሁ። ጥፍር ቀለም ይሄ ጥፍራችሁ አያምርም? ማርያምን ውብ እኮ ጥፍር። እኔ አሁን ጥፍሬ ላይ እዚህ ላይ ተመልከቱ። አሁን እዚህ ላይ ብደርብበት በዚህ ላይ እንዶ ማርያምን እኔ እንጃ ውብ። እኔ ያው ምግብ ስለምሰላ ጥፍሬን አላሳድግም። ባሳድገው ራሱ የራሴ ጥፍር ያን የምገዙትን ያክል ይሆናል። ማጌጥ እንኳ ብትችሉ በራሳችሁ እንዴት ነው ማለት አንድ ጊዜ አላማችሁን አሳክታችሁ ሁሉ ነገር ሲሆን እኮ ለማጌጥም ለመዋብም ይደረሳል። እና ለምንድን ነው እንደዚህ የምትሆኑት? አረ ተው ግን እህቶቼ ተው ግን ተመከሩ። 15 ዓመቴ ነው፣ 20 ዓመቴ ነው፣ አንድ ብር የለኝም ስትሉ ግን ለሰው መሳቂያ ትሆኑ። እኔ አንዳንድ ጊዜ ማርያምን አላምንም እላለሁ። ደግሞ አንዳንድ ጊዜ ሳይ እንዳምን ታደርጉኛላችሁ። እና ለምንድን ነው እንደዚህ የምታደርጉት? የእውነት እኔ ደግሞ እንደዚህ በጣም ጀግና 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 ብዙ አረብ ሀገር ሆነው ራሳቸውን ህይወታቸውን የለወጡ በጣም ብዙ አሉ። በስም ዝርዝር ተጠርቶ የማያልቁ ማለት ነው። በጣም ብዙ አሉ። ከእነሱ ለምን አትማሩም? ለምሳሌ እነ ተንቢ፣ እነ ሳባ፣ እነ ላያሾ ማየት ትችላላችሁ። እነ ቲጂ ማየት ትችላላችሁ። መነሻቸው ከአረብ ሀገር ነው። ከሳውዲ አረቢያ የዚህን ያክል ሰራን፣ ዱባይ የዚህን ያክል ሰራን እያሉ እያያችሁ እነሱ እኮ የመናገር ሱስ ኖሮባቸው አይደለም የሚናገሩት፣ የማውራት ሱስ ኖሮባቸው አይደለም። እኔ፣ አንቺ፣ አንተ እንድንማርበት ነው ይሄንን የሚያስተምሩት። እኔ እንዲህ ነበርኩ የሚሉት ጀግና እንድንሆን፣ ተስፋ እንዳንቆርጥ፣ ለነገ ዓላማችን ጠንክረን እንድንሰራ ነው ይህን ሁሉ የሚመክሩ ማለት ነው። ግን እኛ ምንም በቃ ምንም ምንም አይደለንም። በቃ ምንም ነገር አንሰጥም፣ አንናገርምም። ለምን? እና ዛሬ ይችን comment ስላነበብኳት እኔም የመጣሁት ለዚህ ነው። እና 15 ዓመት ሆነኝ፣ 20 ዓመት ሆነኝ የምትሉ፣ የለኝም እያላችሁ የምታወሩት ማንም እንደ እኔ ለራሴ አላዝንላችሁ። ምክንያቱም ኢጃዛ ትላላችሁ፣ ምን ትላላችሁ፣ ብራችሁን እያጠፋችሁ እየወጣችሁ አንዴ ትጠፋላችሁ። ተንኩ እኔ ማንም ደልቶት የሚሰራ የለም። ሁሉም ከፍቶት በጣም ተጨንቆ ምግብ እያጡ ራሱ ቁርስ ብቻ በልተው እየዋሉ ምሳ ሳይበሉ የሚሰራሉ። ይሄንን ስላችሁ ደግሞ ራሳችሁን በጣም ጉዱ ማለት አይደለም። የሆነ የራሳችሁ እንትን ሊኖራችሁ ይችላል። ልብስም ስል መቼም አትልበሱ ማለት አይደለም። መልበስ አለባችሁ ከተወሰነ። ግን በጣም የሆነ አለቅጥ የወጣ ነገር ማድረግ በጣም ተገቢ አይደለም። እኛ በተፈጥሯችን ራሱ ውብ ነን። ከዛ ደግሞ ሁሉ ነገር ትሳካላችሁ። ያው ገንዘብ ካላችሁ እኮ ለማንም አታወጡትም። ያው ለራሳችሁ ነው የተቸገረ ብቻ ከረዳችሁ ውጭ። እና ገንዘባችሁን በየቦታው ባትበትኑ ራሳችሁን ብትለውጡ በጣም መልካም ነው እላለሁ። እኔ የራሴን ሀሳብ ስናገር ማለት ነው። እና ውድ ቤተሰቦች ዛሬ ይህንን comment ሳነብ በቃ የሆነ ተሰማኝ። ማለት 15 ዓመት ኖሮ ምንም ብር የለኝም ማለት ምንድን ነው? እኔ ራሴን እንድጠይቅ አደረገኝ። እንዴ የሚሰሩ ብር የት ሄደ? ማለት ቤተሰብ መቼም እስካሁን የሆነ ነገር ሊኖራችሁ ይችላል። ቤተሰቦቻችሁ ቤተሰብ ቤተሰብ ብቻ ሳይሆን እናንተም ራሳችሁን መርዳት አለባችሁ። በዛ ላይ ቤተሰቦቻችሁን መለወጥ አለባችሁ። እኔ ግን አንድ ብር የለኝም። እንዴት ቢያንስ እንኳ 15 ዓመት ተቀምጦ ቢያንስ እንኳ ትንሽዬ ሰርቪስ ቅንጭላት እንኳን ማስገቢያ ልትኖራችሁ ይገባል ብዬ አምናለሁ። እንዴ 15 ዓመት ማለት እኮ ቀላል አይደለም። 15 ዓመት ማለት ጊዜ፣ እድሜ፣ ጉልበት በቃ ወይ ከገንዘባችሁ አልሆናችሁ፣ ወይ ከጊዜያችሁ አልሆናችሁ፣ ወይ ከእድሜያችሁ አልሆናችሁ፣ ሁሉ ነገር መና ሲሆን ግን አያናድድም? እኔ በጣም እናደዳለሁ ውድ ቤተሰቦች። እና ያው የተሰማኝ ከመናገር እኔ ወደኋላ አይደለም፣ ለዛ ነው። እና ውድ ቤተሰቦች እንግዲህ ቪዲዮ ከተመቻችሁ like፣ share እያደረጋችሁ ስለምታበረታቱኝም ከልብ አመሰግናለሁ። ዛሬ ደግሞ ሀቢባ ቤት የሆነ live ላይ ስገባ ማርያምን እናቶች ሲመርቁ ምናምን ሰማሁና ውስጤ መንፈሴ ማለት ነው በጣም ደስ አለኝ እና የሆነ ቪዲዮ አቀርብላችኋለሁ ማለት ነው። ቆረጥ አድርጌ እንድታዩት እንድትሰሙት አደርጋችኋለሁ ማለት ነው። እና ምርቃናቸው ምናምን ደስ ስላለኝ ነው። በቃ 5 ደቂቃን ብኮን ያው copyright ስለሚይዝ መካከል ላይ ያስገባላችኋለሁ። በዙ በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ሁላችሁንም እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ለራሳችሁ ጊዜ ስጡ። እኔም እንደዛ አንዳንድ ሀሳቦች ሲኖሩኝ አጠራጠር እያደረኩ አንድ 10 ደቂቃዎች ምናምን እናወራለን። ግን ከምንም በላይ እድሜ የዚህ ያክል ነው የዚህን ያክል ኖርኩ ከምትሉ ራሳችሁ
ከምኖረው ማስበው ይበልጥ ይመስል ከልክ በላይ በሀሳብ በሰመመን እዋጣለሁ። ግን እኮ አንዳች ስንዝር ያለ እርሱ ፍቃድ እንደማልጨምር አውቃለሁ። አለ አይደል ሰውኛ ባህሪ ሲፈትነኝ እንጂ እምነቴን በእርሱ ላይ መጣል እንዳለብኝ ዘንግቼ አይደለም። አቤቱ እምነቴን አጠንክርልኝ፣ ያለ አንዳች ጥርጣሬ ራሴን በአንተ ላይ እንድጥል።
ሐሳቤን።